ሞከረች፣ ከሆስፒታል ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ?
ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት እንግዲህ በጽጌ ዙሪያ ነው። ጽጌ እንግዲህ ተደብድባለች። ጽጌ የተደበደበችውም በሜሮን ነው። እንደተደበደበች ለምን ተደበደበች ለምትሉት ደግሞ ያው እንግዲህ ሩታ faint ነቅላ ሐኪም ቤት መግባቷ ይታወቃል። እናም አብርሽና ጽጌ ሩታ ሊጠይቋት ሄዱ ማለት ነው። ሙዝ፣ ብርቱካን ምናምን ገዝተው ሄዱ። ቤትም ከደረሱ በኋላ ሜሮን በስርዓት በር ከፍታ አስገባቻቸው። እየሳቀች ነው ያስገባቻቸው እና ልክ አስገብታቸው ግቢ ውስጥ ሲደርሱ በጣም ነው የተቀየረችባቸው። እሷ ልጅ ግን በጣም ነው የምታስቀኝ ማለት ንግግሯ ሁሉ ነገሯ በጣም ነው የሚገርመኝ እና በጣም ነው የምትናደደው። ለምን እንደሆነ አላውቅም። እናም ቤት እንዲገቡ አልፈቀደችላቸውም። ግቢ ውስጥ ጠፍጥፋ ጠፍጥፋ ጥላታለች ማለት ነው። ጸጉሯ ራሱ እንዳለ ሳይነቃቀል አይቀርም። ጽጌ እኔ እሷ ራሱ ሐኪም ቤት ሳትገባ አትቀርም። በጣም ነው የተጠፈጠፈችው ማለት ነው። እና ይገባሻል ይገባሻል። ምክንያቱም የፍቅር መቀስ የሚሆን ሰው እንደዚህ የሚያቀም ሰው ልክ የሚያስገባው ሰው ያስፈልጋል ማለት ነው። ጽጌ በጣም አብዝተሽው ነበረ ማለት ነው። አንዴ ካብርሽ ጋር፣ አንደዛኛው ቤት፣ አንደዛኛው ቤት እና አቋም ይኖርሽ። ዛሬማ ዳኒም አልተረፈም። ዳኒ እንደምታውቁት ያው የጽጌ ፍቅረኛ ነው። ነገር ግን አሁን ላይ ከነ ሜሮን ጋር እያሽቃበጠ ጽጌን በቃ ልክ እንደማይወዳት እንደሚጠላት አድርጎ ሶስቱ ናቸው ለሩታ ተጠያቂ ምናምን ሲል ነበረ ትናንትና። እናም ሜሮን ዛሬ ደግሞ እነሱ ላይ ብቻ ሳይሆን ዳኒንም ጠፍጥፈዋለች ማለት ነው ሜሮን። እና ሊጠይቁ ሄደው ሩታን ሳያዩት ተጠፍጥፈው ተመልሰዋል ማለት ነው። አብርሽን ግን ብዙም አልተናገረችው። አብርሽም የተናገረው ነገር የለም። እሷ ግን ጥፊዋን ቀምሳ መታለች ማለት ነው። እና ሜሮን ይመችሽ፣ ምንም ማድረግ አይቻልም። ግን እኮ ያው ሰው ታሞ ከሆነ ሊጠይቁ የመጡትን ሰዎች እንደዚህ አድርገሽ ማባረር አልነበረብሽም። ነገር ግን ያው በእነሱ ነው የታመመችው ብለሽ ካሰብሽ እንደዛ አስበሽ ይመስለኛል እነሱንም ያባረርሽው። ለማንኛውም ሩታ faint ነቅላ ሳይሆን የገባችው ራሷ ልታጠፋ ሞክራ ነው ሲል ነበረ ዳኔ ማለት ነው። ራሷ እንደዚህም ታደርግ አይመስለኝም። እኔ ሳስበው ሳስበው ሩታ ራሷን የምታጠፋ አይነት ልጅ አይደለችም። ህይወት ይቀጥላል እንጂ ይሄ ነገር ግን አሁን መንገዱን እየሳተ ሳይሆን አይቀርም። ምክንያቱም ሳስባቸው ሳስባቸው ይሄ ነገር ውሸት ነው። ምክንያቱም እውነት ቢሆን ኖሮ በጣም ከተጣሉ አብርሽ እሷን ጥየቃ ድጋሚ አይሄድም ነበረ። ገብቷቸዋል። ግን አብርሽ ግን ማለት ነው የምር የምር ለድራማ ብለህ ከሆነ ከፍቅር ጋር ያለኸው በጣም ስህተት እየሰራህ ነው ማለት ነው። ምክንያቱም ፍቅር እንደው ምናልባት ተነጋግራቸው እኮ ሊሆን ይችላል ሩታን በምታውቀው መልኩ ማለት ነው። ማለት ያው ብዙ ጊዜ ከዳኒና ከነጽጌና ዳኒና እናንተ ምናምን አንድ አይነት ቪዲዮ ነበር ለረጅም ሰዓት የምትሰሩ፣ ትጣላላችሁ፣ ትታረቃላችሁ እና ሰው እሱ ነገር ሰለቸ መሰለኝ እና idea ቀይራችሁ እንደዚህ በአዲስ ርዕስ የመጣችሁ ይመስለኛል አሁን ላይ ሳስበው። ነገር ግን ይሄ ነገር እንደ ድራማ አስባችሁ ተነጋግራችሁት ከሆነ ፍቅርን በጣም እየጎዳት እንደሆነ ከዚህ ጋር ማወቅ አለብህ። ማለት ያው ጓደኛህ ናት፣ የቀድሞ ጓደኛህን ብትሆን አሁን እንደ አዲስ የውሸት ማለት ድራማ ልስራ ብለህ ከእሷ ጋር በምታደርገው ነገር ምናልባት የድሮህ ፍቅርህ ተመልሶ አሁን እንደዚህ በፍቅርህ ላይ ወይንም በትዳርህ ላይ እያሟረትከው ያለው ነገር እሱ ጣፋንታ እንዳይደርስ መጠንቀቅ አለብህ ማለት ነው። እና prank ቢሆንም አበዛችሁት በጣም ማለት ነው። ማለት አሁን ከፍቅር ጋር ያለህን ነገር አይቶ ማንም ሰው ውሸት ነው ሊል የለም። እኔ እያየው ነበረ፣ በጣም እየተከራከሩ ነው። ይሄማ በፍጹም ውሸት አይደለም ብለው 100% ሲከራከሩልህ ነበረ። እና የሆነ የሆነ ነገር ያስፈልጋል ማለት ድራማ ከሆነ ልክ እንደ ድራማ ይቀጥላል፣ እውነት ከሆነ ደግሞ እውነት ነው። ስለዚህ እኔ ግን ሳስበው እንዴት ሊጠይቋት ሄዱ?
በአንተ ምክንያት ከሆነ ራሷ ልታጠፋ የነበረው እንዴት ልጠይቃት ሄድክ? ያ ማለት ከሩታ ጋር ያለህ ነገር አላበቃም ማለት ነው። ስለዚህ ፍቅርዬ ፉፉ የት እንዳለ ብቻ አጣሩልኝ። ቪዲዮ ራሱ ለቆ አያውቅም እና ምን ላይ እንዳለ ማየት እፈልጋለሁ። ነገር ግን አሁን ላይ ሳስበው ሁለት ልብ ሆንኩኝ። ማለት በፊት እርግጠኛ ሆኜ ነበር እንደዛ ስል የነበረው። አሁን ላይ ግን ሳስበው ሳስበው በስርዓት ቁጭ ብለው አውጥተው አውርተው ዶልተው በሉት በቃ ያመጡት አዲስ idea ነው እንጂ እውነት አልመስልሽ እያለኝ ነው። እስኪ እናንተ ምን ታስባላችሁ? እስኪ comment ላይ ያስቀምጡልኝ ሀሳባችሁም ማለት ነው። እና አሁን ትክክል አይደለም ወይንም ውሸት ነው ወደሚለው ነገር እያመዘንኩ ነው ማለት ነው። ከማየው አንጻር አንደኛ በቃ የዳኒ እንትን ዳኒ የሚሰጠው ነገር ማለት ንግግሮቹ ያስታውቃሉ fake እንደሆኑ ማለት ታውቃላችሁ። የተጣላ ሰው ከልቡ ነው የሚናገረው። በጣም high ነው። በቃ ቁጣውንም በፊቱ ላይ ታዩታላችሁ። እና ዳኒና ሜሮን ግን ይቆጣሉ። ምን ይላሉ ምን ይላሉ፣ ግን act ኣቸው ልክ እንደ ኮሜዲ ነገር ነው። ገብቷቸዋል። ያ ነገር እውነት እንዳልሆነ እንዳቅ የረዳኝ ይመስለኛል ሳስበው ማለት ነው። እና ለማንኛውም ጽጌ በደንብ ነው የተጠፈጠፍሽው ማለት ነው። ያስታውቃል። ጸጉርሽ ራሱ ይመች ነበረ ማለት ነው። አይታችሁት ጸጉሯ የበዓል ሹሩባ ነበር እና በደንብ ለመያዝ ያመቻልና ደህና አድርጋ ተጠፍጥፋለች። ሜሮን ግን ጨረሰቻቸው ከእውነት ያልደበደበችው የለምና አብርሽ ባለፈው ጥፊ ቀምሷል። የእሱ ጥፊ ራሱ ትክክለኛ ጥፊ ነበር ማለት ነው። እና ጩኸቱ ራሱ እንዴት እንደሚመች አዲስ ስትለው። ለማንኛውም ባለፈው አብርሽ ተጠፍጥፏል። ዛሬ ደግሞ ማለት ትናንትና በተለቀቀው ቪዲዮ ጽጌ ደህና አድርጋ ተቀጥቅጣለች ማለት ነው። ተቦጫጭቃለች። ምንም የቀራት የለም ማለት ነው። እና ለማንኛውም የቀረው እንግዲህ ዳኒም እንትን ስትለው ነበር፣ አንተም አብረህን ቀጥል ምናምን ስትለው ነበር እና የቀረ የለም እንግዲህ ከዚህኛው group ሁሉንም ጠፍጥፋቸዋለች ማለት ነው። ደግሞ ይፈሯታል፣ ምንም ነገር አይሏትም ማለት ነው። ነገሩ እናቴ እንደዚህ እየጠፈጠፈች እንዴት ምን ሊሏት ይችላሉ? ለማንኛውም ይመቻቸው። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ እንግዲህ የመጣሁት በጽጌ ዙሪያ ነው። ጽጌ ዛሬ እንግዲህ ተደብድባለች። የተደበደበችውም በሜሮን ነው ማለት ነው። ጽጌ እንግዲህ ሩታን ለመጠየቅ አብርሽን ደውላ ጠርተው ነበረ። ለምን እንደሆነ አልጠራችውም፣ ዝም ብሎ ነበር እየመጣው። እናም ሩታ መጠየቅ እንዳለባቸው ስትነግረው ነበረ። ያው ብዙ ከተነጋገሩ በኋላ አሳምነው ይዛው ሄዳለች ማለት ነው ሊጠይቋት። ነገር ግን ከመሄዳቸው በፊት ልክ ተገናኝተው ሲያወሩ ስለነበረ ምንድን ነው ያሉት? ለምንድን ነው ጽጌ አብርሽና ሩታ አብረው እንዲሆኑ ነው የምትፈልገው እና ያየሁት ነገር ምንድን ነው? ሁለተኛ ከእሷ ልጅ ጋር ቪዲዮ እንዳሰራ ስትለው ነበረ። ያ ማለት ከፍቅር ጋር ማለት ነው። እና ከፍቅር ጋር እንዲሆን አትፈልግም ሩታ ማን ጽጌ አብርሽ ከፍቅር ጋር እንዲሆን አትፈልግም። እና ለምንድን ነው ቪዲዮ ከእሷ ጋር የሰራው ደግመህ ሁለተኛ ከእሷ ጋር እንዳሰራው ሲባል አብርሽ ደግሞ ምን ማለት ነው? ማያገባሽም ታይኛለሽ፣ ይሄ መጨረሻችን ይሆናል፣ እሰራለሁ፣ አይመለከትሽም በህይወቴ ምናምን ነገር ሲላት ነበረ ማለት ነው። እንግዲህ ያው በዚህ አጋጣሚ ጽጌ የሩታ አድናቂ መሆኗን እወቁላት ማለት ነው። እንደገና ደግሞ ሊጠይቋት በሄዱ መሰረት ያው ሙዝ፣ ብርቱካን ምናምን ይዘው ነው የሄዱት። አንኳኩ ተከፈተ። በስርዓት ስቀው ነው ያስገቧቸው። ሜሮን ስቃ አስገብታ ግቢ ውስጥ ካስገባቻቸው በኋላ ነው እንግዲህ ለመጣችሁ በሚል በአንዳንድ ያው ቃላት ሲወራወሩ ጽጌን ደህና አድርጋ ጠፍጥፋታለች ማለት ነው። ጸጉሯ ደግሞ ያው ለበዓል የተሰራች ነው እና በጣም ይመቻል እና ደህና አድርጋ ነው የነጫጨቻት ማለት ነው። እና ዳኒ ደግሞ ሲናገር እንደነበረው ሩታ faint ነቅላ ሳይሆን ራሷን ለማጥፋት ሙከራ አድርጓ ነው ሲል ነበረ ማለት ነው። እንግዲህ ሩታ ይሄን ታደርገዋለች አታደርገው የሚለውን ነገር ለእናንተ ትቼዋለሁ ማለት ነው። ይሄ ነገር ወዴት እየሄደ እንደሆነ አላውቅም። እኔ አሁን 50-50 ሆኛለሁ ማለት እውነትም ድራማ ነው ወይስ ከፍቅር ጋር ያለው ነገር እውነት ነው የሚለው ላይ ሁለት ልብ አድርጎኛል ማለት ነው። እንድጠራጠር አድርጎኛል። ምክንያቱም የምር የሚጣሉ ኖሮ አብርሽ ጠይቃት ባልሄደ ነበረ ማለት ነው። እንደገና ደግሞ ሩታ መቼም ራሷን የምታጠፋ አይነት ሰው አይደለችም። እንዴት ነው ራሷ ልታጠፋ ብላ ሐኪም ቤት ነው የገባችው? ራሷ ልታጠፋ ብላ ነው እንጂ faint ነቅላ አይደለም ተባለና ሩታ ራሷን የምታጠፋ ሰው አይደለችም። ይሄ ራሷ አንድ የማይታመን ነገር ነው።